በላሽ። እናትሽ ድንጋይ ትብላ። አንቺ ቦርኮ ማለት ነው። አንቺ ቅማላም አርቲስቶችን ስታስለቅሽ ይኖርሻል። እኔ ደግሞ አንቺን ሳስለቅስ እኖራለሁ። አንቺ የሸርሙጣ ልጅ ሸርሙጣ ማለት ነው። አንቺ ደደብ ደንቆሮ ማለት ነው። መጀመሪያ ከማውራትሽ በፊት ምንድን ነው የተፈጠረው ብለሽ አዳምጪ። አንቺ ሸርሙጣ የሸርሙጣ ልጅ እናትሽ ድንጋይ ትብላ ማለት ነው። አየሽ፣ እስከ ዛሬ የአርቲስቶች የእንትና ወሬ የደረሰኝ የምትዩ ሳታጣሪ መሆኗል። Right now ልጄ 21 ዓመቷ ነው። ከነሱ ጋር ስትገናኝ ገና የ19 ዓመት ልጅ ነበረች። አልሞት ባይ ተጋዳይ ሂድና ወጥተህ ራስን protect አድርገው ብሎ ወጥተው ልከውት ነው። ቃል ለምድር ለሰማይ አሳያችኋለሁ። የእኔ ልጅ ለንደን ሀገር ላይ የመድፈር ሙከራ ተደርጎባት ከተውኳቸው ሊያሾ ዋጋ ትከፍቻለሽ በዚህ ንግግር። አንቺ የሸርሙጣ ልጅ ሸርሙጣ እዋት የምታወራውን 24 ዓመት ልጅ።
በመጀመሪያ ደረጃ ፈቅደሽ እና ወደሽ እዛ እንድታድር ከለቀቅሻት በኋላ so እዚህ ጋር መተሽ ሚዲያ ላይ ልጄ
ሳታጣራ እንዴት እንደምታወራ አዳምጧት።
አንዳንዴ ማለት ስናዳምጥና ስንሰማ የምንናገረውን ማወቅ አለብን። እውነት ለመናገር እውነቴን ነው የምላችሁ እግዚአብሔርን። አንዳንዴ እኔ ተናጋሪ ነኝና ተሳዳቢ ነኝ ስላልኩኝ ብቻ ሰዎችን attack ማድረግ አልችልም።
ኧረ እባክሽ።
ማሰብ አለብን። ይሄ ልጅ ታዳጊ ነው፣ ወጣት ነው።
Really?
ልጅሽ 24 አመቷ ነው። በመጀመሪያ ደረጃ አብረሽ አብረሽ ከነበርሽ እንዴት ሲጀመር ልጅሽን ጥለሽ ከሄድሽ በኋላ ትደፈር ነበረ።
24 አመቷ ነው። አንቺ ቆሻሻ ሬሳ።
ፈቅደሽ ለቀሻታል። 24 አመቷ ነው።
24 አመቷ ነው።
ይሄ አይመጣውም። በዚህ ደረጃ ደግሞ ህግ ባለበት ህግ በሚከበርበት አገር ላይ የኖርሽ ሚዲያ ላይ የእኛ ህዝብ ምን ያህል ሰውን attack እንደሚያደርግ ምን ያህል እንደሚያሸማቅቅ በ comment እያወቅሽ በዚህ ደረጃ ይሄን ወጣት ልጅ ወጥተሽ ልጄን ሊደፍራት ነበረ ሄኖክ የሚባል ልጅ ብለሽ ማሳየትሽ ይሄ በጣም ለእኔ ጥሩ አይደለም። ምክንያቱም እኔ እውነቴን ነው የምናገረው፣ ማለት እኔ ተናጋሪ ነኝ፣ ግን አንዳንድ የምናገራቸውን ነገሮች አስተውላለሁ። የሚሰራ ልጅ ነው፣ የሚንቀሳቀስ ልጅ ነው፣ የሚያደርግ ልጅ ነው፣ ጥሩ ኢትዮጵያዊ ነው፣ ጥሩ መልካም ልጅ ነው። እኔ by the way ያው ዛሬ ነው የማናግረው፣ ሳየው ግን ኢትዮጵያዊነትን የሚሰብክ ጥሩ ነገር ያለው ለንደን ውስጥ ብዙ ነገሮች ላይ ተደራጅቶ የሚሰራ ማለት ጥሩ ነገር የምታወሩለት ልጅ ነው። ልክ እንዳንቺ ማለት ነው።
ታውቂዋለሽ።
እንደዚህ አይነት ልጅ ሲሆን እናት ነሽ፣ እንደው ልጅሽ አልተደረገችም አይደለ?
የወላችሁ ልንገራችሁ፣ ሄኖክ ስራ አይሰራም። ቃል ለምድር ለሰማይ የዶክተርን ያስቀመጠውን የጣለውን ሞተር ሳይክል እየነዳ ቁጭ ብለው እንደሷ የ YouTube ጡረተኛ ነው። YouTube እንስራ ሲለኝ እኔ አልሰራም ስላልኩት ቢለው ቢሆንለት እኔንም ከመጥበስ ወደ ኋላ አይል። አሁን ራሱኑ ጠብሷት ያለው ገንዘብ ያላት ሴት ከሆነ ችግር የለበትም። Sugar mommy ጠብሶ ነው ለንደን ላይ ያለው። ስራ አይሰሩም። ሸበርድቡሽ የምግብ ቤት በር ላይ ቁጭ ብለው ቆመው የሚውሉ ናቸው። ስራ አይሰራም። እግዚአብሔርን ነው የምላችሁ። ጅም ይገባል፣ ይወጣጠራል። ጅም እየገባ ይሄ መንግስት መቼም የኪስ ገንዘብ ይሰጣል። Underage ብሎ ነው እዚህ ሀገር የሰጠው። አሁንም underage የሆነ ነው የሚመስለው። 30ው ምናምን እኮ አጥባ ጨርሳለች። የኔ ልጅ ሽማግሌ ልታገባ አትችልም። ሲያገኛት የ19 ዓመት ልጅ ናት፣ ልጄ ማለት ነው። ከልጅ ሚካኤል ጭፈራ በኋላ እጇን ይዤ አደራ የሰጠሁት ለዳጊ ነው። ለከረዮ ልጅ ለዳጊ መጠየቅ ትችላላችሁ። እንደሰጠሁት እቤት በር ላይ አድርሶ በማግስቱ እኔ የተመለሰችው ስለማምነው ስለሚያከብረኝ ነው ፈቅጄ የሰጠሁት። ይሄንን ግን የሄደችው ከዩኒቨርሲቲ ባለችበት ሰዓት እኔ ባላወቅኩት ጠርተው ይዘዋት ነው የሄደችው። ይዘው ነው የሄደችው። ክራይዶን የሄደችው እንትን የላኩበት አለ፣ ታክሲ የላኩላቸው አለ። እንደ matter what ፈቅጄላትም ሄዳ ቢሆን ሄኖክ እዚህ ለንደን ላይ ሲገባ እንትን ካሌ እያለ ጠይቆ አመጣላችኋለሁ ምስክር ገንዘብ አዋተን ወደዚህ ወለንደን የላኩን አንደኛዋ እኔ ነኝ። ሲገባ እዚህ ሀገር ልጆቼ ገና ሕፃን እያሉ ነው ቤት አምጥቼ ያስተዋወቅኩት። እኔ ቤት መጥቶ ያ ያስተዋወቅኩት እኔ ማለት ነው። ዱከም ጋብዤው እቤቴ ይዤ ሄጄ case ኡን ምን ምን ማለት እንዳለበት መውጣት ካስቸገሩት underage ካለ ቤተ ክርስቲያን አገኘኋት ብለህ የኔን ስም ጥራና እኔ አስወጣሃለሁ ብዬ ያልኩን ልጅ ነው። እሱን አምናው ማሚዬን ስለሚያውቃት ምንም አያረጉኝ ብላ ነው የሄደችው። አንቺ ደንቆሮ ገና ሳታዳምጭ የምታወሪ አንቺ በሽተኛ ደንቆሮ፣ እኔ አርቲስት አይደለሁም። እዛ በአርቲስት ነግጂ። መጀመሪያ እድሜዋን እንኳን አላጣራሽም ለማውራት ቸኩለሽ ማለት ነው። ይሄ አንቺ የምትመሰክሪለት ለብሰው ምናምን ቂጣቸውን ዝቅ አድርገው ኢትዮጵያ ሀገሬ በሚል ስለጨፈረ እስቲ ስለ ፋኖም ሆነ ስለ ኢትዮጵያ ሰልፍ የወጣበት አሳይኝ። ስለ ሀገሩ የሚታገል ከሆነ ኢትዮጵያዊነትን በተመለከተ የወጣ ነው ሰልፍ ላይ ከተገኘ፣ ሌላው ተዩ አማራ ነኝ ይላል፣ የምናጣራው ይሆናል። እንደዛ አይነት ቅሪራ ባሪያ አማራ ይቻል አቅም አማራ ነኝ የሚለው የአዲስ አበባ ልጅ ነው። እስቲ ሰልፍ የወጣበት ስለ ኢትዮጵያም ሆነ በኢትዮጵያ ጉዳይ የተገኘበትን ዩቱብ መሸቀያ ባንዲራ ለብሶ ኤፋኖ ምናምን በሚለው ስለጨፈረ እስቲ ያደረገውን ስለ ኢትዮጵያዊነቱ አሳይኝ። ኢትዮጵያ ኢትዮጵያ የሚሸት አሳይኝ። አያመጣም። ኢትዮጵያዊነት ሳክስ በመንፋት ሳይሆን ሆኖ መገኘት ነው። ሆኖ መገኘት ቦርኮ ሁላ ማለት ነው። ዋጋ የወላችሁ እያንዳንዱ እንደዚህ ገብተው የዘባረቁትን ይሄን ስለላካችሁልኝ አመሰግናለሁ። ላኩልኝ፣ አጠጣችኋለሁ። ጥይት ነው ማጠጣ። እናት ድንጋይ ትብላ እያንዳንድ አጠጣሻለሁ።